ዛሬ አንድ በጣም ላቅ ያለ ሐሳብ ላይ ትኩረታችንና ቆይታችንን እናደርጋለን። እንደምታውቁት አብዛኛውን ጊዜ እኛ ሰዎች በጣም የሚጠቅሙንን ጉዳዮች ምንም እንደማይጠቅሙን፣ በጣም ህይወታችንን የመለወጥ አቅም ያላቸውን ተስተውሎቶች ምንም አቅም እንደሌላቸው ጉዳዮች የመርሳት አባዜ ያለብን። ከነዚህ ከምንረሳቸው ህይወታችንን በትኩረት እንዳንመራ ከምንሆንባቸው ነገሮች መካከል ደግሞ አንደኛውና ዋነኛው ህይወት ምንድን ነው የሚለው ጥያቄ ነው። ይህ ጥያቄ ምናልባት ለፈላስፋ ወይም ደግሞ የተሻለ ሐሳብ ለሚያስቡ ሰዎች የተተወ ጥያቄ አድርጋችሁ የምታስቡ ሰዎች ካላችሁ በጣም ተሳስታችኋል። በየትኛውም መልኩ በምንም አይነት ዋጋ ትመላለሳላችሁ፣ ግን የእናንተ ህይወት የራሱን የቻለ ዋጋ አለው። ህይወት ደግሞ ዋጋ ካለው ጥያቄ አለው። ምንድን ነው እሱ ጥያቄ? እየኖርኩት ያለሁት ህይወት ምንድን ነው? መቼም ቢሆን መቼም መንገድን ማወቅ፣ ህይወትን መረዳት፣ መዳረሻን ከማወቅና ውጤትን ከመቀበል በላይ የተሻለ ብቃትን የተሻለ እምነትን ያላብሳሉ። ይሄ ደግሞ ሊሆን የሚችለው የህይወትን መሰረታዊ ንጽጽሮች በማወቅ ነው። በዚህ ከሀሳቡ ውስጥ የማጋራችሁ እነዚህ ንጽጽሮች ነው። የመጀመሪያው ንጽጽር ትዝብትና ተስተውሎት። ትዝብትም ተስተውሎትም በህይወት ውስጥ አስፈላጊ ናቸው። ግን የት ጋ ነው የሚያስፈልጉት? ሁለቱስ ነገር ራሳቸውን ችለው ምንድን ናቸው? ትዝብት የምንለው በህይወት መጫወቻ ሜዳ ውስጥ ተገኝተን ኳሱን ሳንነካ፣ ድርጊቱ ሳያርፍብን፣ ስሜቱን ሳንቀምሰው፣ ሁኔታውን ሳንለምደው ከዳር ላይ ቆመን የተመለከትነውን ያሰብነውን ነገር እንዲህና እንዲያ ነው ብለን የምናስቀምጥበት፣ ለራሳችን የምንረዳበት የምናስረዳበትም ዓለም ነው። ተስተውሎት ግን በህይወት ውስጥ በቀጥታ በሜዳው በመሳተፍ፣ ህመሙን በመቅመስ፣ ተሞክሮውን በመኖር የህይወትን የእያንዳንዷን ክፍል ግንዛቤያችን ከድርጊታችን ዓለም የመስራት ጥበብ ነው። ሁለቱ ነገሮች ልዩነታቸው ይሄ ከሆነ ትዝብት የት ጋ ያስፈልገናል? ተስተውሎትስ የት ጋ ይመጣል? ይሄ ነው ዋናው ጥያቄ። ትዝብት ለሰው ልጅ የሚያስፈልገው እንደምታውቁት ሁሉን ነገር ሞክረን መርምረን ፈትሸን የመጨረስ አቅም የለንም። ስለዚህ ምን ያስፈልገናል? ከዳር ጋር ሆነን ሰዎች ያደረጉትን፣ ሌሎች በህይወታቸው የሞከሩትን፣ የቀመሱትን ነገር የመፈተሽ የማየት ዝንባሌ ሊኖረን ይገባል። በሌላ ሰው ህይወት የተሞከረ የትኛውን ነገር እኛ የግድ መሞከር መፈተሽ ላይጠበቅብን ይችላል። ምን እንደሆነና እንዴት እንደሰራ በምን አይነት መልኩ እንደታለፈበት ግን በጥንቃቄ ማየትና መመልከት የትዝብት አርዕስታችንና አውዳችን ይሰጠናል። ያንን ነገር ይዘን ወደ ህይወት ስንገባ ያልቀመስናቸውን፣ ያልሞከርናቸውን፣ ዋጋ ያልከፈልንባቸው ነገሮች ዋጋ እንደከፈልንባቸው ያክል የመኖርን ብቃት እንላበሳለን። ግን በጣም መጠንቀቅ ያለብን ትዝብታችን የተለጠጠ መሆን የለበትም። አንዳንድ ሰው አሁን ቆም ብሎ ይቺ ሀገር ወዴት እየሄደች ነው? ኢኮኖሚያችን ምን ጋር እየገባ ነው? ሰው ወዴት እየተራመደ ነው? መዳረሻችን የት ነው ሲል ትዝብቱን ያነሳል። እንደዚህ አይነት ሰው ሲናገር እኔ ምን ይመስለኛል መሰላችሁ? ይቺ ሀገር ወዴት ናት ሲባል የሆነ ኢትዮጵያ የምትባለው ሀገር ጓዟን ጠቅልላ ባቡር ጣቢያ ገብታ ወደ ኬንያ እየፈረጠጠች ይመስላችኋል። እኛ ከቆምንበት ቦታ ቆመን ሁልጊዜ የሚሄድ የሚነጉድ የዛ ነገር ቅንጣት እኛን የማይነካን አድርገን የምናስብ ከሆነ እሱ ራስን ማግለል ነው። በትዝብት ውስጥ መጠንቀቅ ያለባችሁ ትዝብት ራስን ማግለል ሳይሆን ራስን ለመመልከት መስጠት ማለት ነው። ራስን ለማስተዋል መቁረጥ ማለት ነው። ራስን የህይወትን ምልከታ እንዲመለከት የመሾም ጥበብ ነው። ተስተውሎትስ? ተስተውሎትማ በህይወታችን የመረጥነው ጉዳይ አለ። ምን ማድረግ አለብን ብለን አስበን የወጣንበት ልንጓዝበት የወደድነው የሆነ ጉዞ አለ። ያንን ጉዞ ለመጓዝ ያንን ህይወት ለመኖር የግድ ምን ማድረግ አለብን? Action መውሰድ። የብዙዎቻችን ችግር እዚህ ጋር ነው ያለው። ድርጊትን ከማድረግ በላይ ያደረግነውን ነገር ለምን እንዳደረግነው ማወቅ በዋጋ ይመዝናል፣ በሚሰጠንም ውጤት የላቀ ነው። አሁን እዚህ ጋር እያደረጋችሁት ያላችሁትን ድርጊት ከማድረጋችሁት በፊት ምን ነበረ? እያደረጋችሁትስ ምክንያቱ የት ጋ ነው? ባታደርጉትስ የሚያሳጣችሁ ነገር ምንድን ነው? ይህንን ስትፈትሹ ተስተውሎት ይባላል።
የትኛውንም የመጣውን ነገር በውጤቱ የምትለኩ ከሆነ፣ የድርጊታችሁ አቅም invest መደረጉን ብቻ የምትከታተሉ ከሆነ ህይወት በጣም አስቸጋሪ ነው። አብዛኛው በዚህ ዓለም ላይ የተገለጠው ነገር እንደተገለጠው አይደለም። ከመገለጡ ጀርባ ሌላ ምስል አለው። ከመሆኑ ጀርባ ሌላ የመሆን ዓለም አለው። ይህንን ነገር ስታስተውሉ እዚህ ጋር የሆነ ሁሉ እውነት አይደለም፣ እዚህ ጋር ያልሆነ ሁሉ ውሸት አይደለም። ሌላኛው ደግሞ የጥልቅ እምነትና የጥልቅ ምክንያት ንጽረት ነው። አንዳንዱ ሰው ምክንያታዊ ነው። ለየትኛውም ላደረገው ነገር ለምን አለው። ይህን ነገር ለምን አደረግከው? እንደዚህ እንደዚህ ስለሆነ አድርጌዋለሁ፣ በዚህ በዚህ ምክንያት አላደረግኩትም። ይሄ አመክንዮ ነው። እምነት ደግሞ በድርጊት ዓለም ልትገልጹት የማትችሉትን፣ በሐሳብ ዓለም የማታስረዱትን፣ በእናንተ ቋንቋ ልክ ተገልጦ በሰዎች ውስጥ የማትጭኑትን የሆነ ጉዳይ በህይወታችሁ የእምነት ቋንቋ ውስጥ መሰደር ነው። አሁንም ሁለቱም ነገሮች ለህይወት አስፈላጊ ናቸው። ዋናው ጉዳይ ያለው ምክንያት የት ጋር ያስፈልጋል፣ እምነትስ የት ጋር ያስፈልጋል? እምነት ከምን ይጠብቀናል መሰላችሁ? እዚህ ጋር የተፈጠረው ተጨባጩ ዓለም የሚነግረንን ሁኔታዎች እንድንክድ ይረዳናል። አሁን አሁን ያለሁበትን ሁኔታ በምን አንጻር አልቀበለውም ካላችሁን፣ በእምነት ዓለም አንጻር አልቀበለውም። አሁን እንደዚህ ቢሆን ከጊዜያት በኋላ በሂደት በሚመጣው ታሪክ ያኛውን መሆን እንችላለን ብለን እንድንጓዝ የሚያደርገንን የነገ ጥንካሬ ለመስራት እምነት አስፈላጊ ነው። ግን ደግሞ እምነት እንዳይባልግ reason ወይም ደግሞ ምክንያት ይቆጣጠረዋል። አንዳንዱ እምነት ዛሬን ለመሸሽ፣ ከዛሬ ለመደበቅ፣ አሁን የተሰጣችሁን ድርጊት በአግባቡ ላለማድረግ ስትሸሹ ነገ በሚባል ካብ ስር ትደበቃላችሁ። ያን ነገን ደግሞ ከእምነት ጋር ታያይዙታላችሁ። በውስጤ የሆነ የሚሰማኝ ዓለም አለ። እንዴት ልገልጽልህ እንደምችል የቸገረኝ አንድ ጉዳይ ነገ እንደሚሆን feel አደርገዋለሁ፣ ይሰማኛል። እንዲህ ብላችሁ ዛሬ እንዳትሸውዱ። አይ ነገ ከተሰማ ዛሬ ይህንን ካላደረግከው እዛ ጋር መድረስ አትችልም ብሎ የሚሞግት የአመክንዮ ክፍል አለ። የሁለቱ ሚዛናዊነት በጣም አስፈላጊ ነው። አመክንዮ የት ጋር ይጠቅማል መሰላችሁ? እምነታችሁ ከስሜታችሁ ጋር እየተጎራበተ የእናንተን ትክክለኛ አቅማችሁን ለመጋረድ ሲነሳ፣ አይ እዚህ ጋር ቀይ መብራት መብራት አለበት፣ እውነቱ ይሄ ነው፣ በዚህ እውነት ውስጥ ላይ ተጉዘ ይሄኛው ነገር መስራት አለበት፣ ተጨባጩ ሁኔታ ይሄ ነው። አሁን እዚህ ጋር ካልሰራህ ነገ እዛ ጋር ለመድረስህ evidence አምጣ፣ ምንድነው ማስረጃ ብሎ እምነታችሁን ጠበቅ አድርጎ ይዞ ስርዓት እንዲያስይዝ ይረዳዋል። ለምን፣ እንዴት፣ በየት፣ ከየት የሚሉ WH question ኦችን ማስነሳት መጀመር አለባችሁ። ይሄ አመክንዮ ንጽረት ነው። አመክንዮን ለመግራትም ደግሞ እምነት ይጠቅማል። አንዳንድ ጊዜ እዚህ ጋር የተፈጠረ ሁኔታ፣ እዚህ ጋር ያለው ተጨባጭ እውነት ብቻ ይሄ ዓለማችሁ ነው፣ ይሄ ህይወታችሁ ነው፣ ይሄ መጀመሪያችሁ ነው፣ ይሄ መጨረሻችሁ ነው ብሎ ሁኔታው ሊያስረዳችሁ ሲሞክር እዚህ ጋር እምነት ሰይፉን መመዝረጥ አለበት። አሁን እየተፈጠረ ያለው ነገር ልክ ነህ፣ ተፈጥሯል፣ የሚታይ ነው፣ የሚሰማ ነው፣ የሚዳሰስ ነው። ግን ሰውነት፣ ህልም፣ ራዕይ፣ ማንነት የሚባሉት ጉዳይ ከመላስ፣ ከመቅመስ፣ ከእያንዳንዱ ነገር ከማሽተትና ከማየት ከስሜት ሕዋስ ያለፈ ነው ብሎ ትንታኔ የሚያቀርብ አንድ የሆነ strong ወታደር ነው። ይሄ ወታደር ደግሞ በምን በኩል ይሰራል መሰላችሁ? በምናብ በኩል። እዚህ ጋር የተጠናቀቀ ትልቅ የሆነ ተጨባጭ እውነት አለ። በእምነት ዓለም ደግሞ ውስጣችሁን ቀርቦ ለሚያየው፣ ለሚፈትሸው፣ አመክንዮን ለሚያመነጨው የእናንተ ማንነት የሚያስረዳ ሌላ ምስል አለ። ሁለቱ እርስ በርሳቸው እየተጎሻሸሙ ትክክለኛውን ህይወት ወደ መስራት ከፍ ይላሉ። አሁን እምነትና አመክንዮን በዚህ ልክ እናስታርቃቸዋለን። መጠንቀቅ ያለብን ግን አመክንዮም እምነትም ስህተት ሊሆን ይችላል። እንዴት? በጣም ጥሩ ጥያቄ። አንዳንድ ጊዜ አመክንዮአችሁ የነበራችሁ መረጃ ትክክል ሳይሆን ሲቀር እርሱም አብሮ ስህተት ይሆናል። ትክክለኛ መረጃ ወደ ህይወት መስጠት ማለት በህይወታችሁ የምትገልጡት አመክንዮ ትክክል እንዲሆን አበርክቶ ማዋጣት ማለት ነው። ትክክለኛ መረጃ በሌለው ሰው ውስጥ ላይ የሚፈጠር እምነትም ትክክለኛ ላይሆን ይችላል። ስለዚህ አመክንዮም እምነትም የሚሰሩት ከምንድን ነው ማለት ነው? ከመረጃ። Right information አላችሁ ወይ? የትኛውም ነገር እናንተ ውስጥ ላይ መረጃ ሆኖ ሲገባ distilled ማድረግ አለባችሁ፣ ወይም ይሄ ማጥለል፣ ትክክሉን ስህተት ከሆነው መለየት፣ የሚሰራውን ከማይሰራው። እንደዚህ አይነት መረጃ ፈትሻችሁ የማታስገቡ ከሆነ እዚህ ጋር በጣም logical የሆናችሁበት ነገር ስር መሰረቱ ሐሰት ስለሆነ መስራት አይችልም። እዚህ ጋር ደግሞ በጣም ያመናችሁበት ያ ትልቁ ምስል የተነሳበት ዓለም የስህተት መረጃ ስላለው ውጤቱ የምኞት ምስል እንጂ የእውነት ምስል መሆን አይችልም። ይህንን መጠንቀቅ ያስፈልጋል። ህይወት ሙሉ የሚሆነው አንድን ነገር ስትረዱት ብቻ ሳይሆን እናንተ መልሳችሁ ለራሳችሁ በሶስት ነገር ማስረዳት ስትችሉ ነው። አንድ፣ በስሜት ዓለም ማስረዳት ስትችሉ፣ ሁለተኛ በእውቀት ዓለም ማስረዳት ስትችሉ፣ ሶስት በድርጊት ዓለም ማስረዳት ስትችሉ። እውቀት ስሜታችሁንና እምነታችሁን ሐሳባችሁን ጥሶ መረዳት ያልቻላችሁት ደግሞ ማስረዳት ያልቻላችሁት ነገር ትክክል አይደለም። ነገርን ስትረዱ የዚህ ነገር እምነትን አብራችሁ መረዳት አለባችሁ። የዚህን ነገር ሐሳብ መረዳት አለባችሁ። የዚህን ነገር ስሜት፣ የዚህን ነገር እውቀት መረዳት አለባችሁ። እነዚህን ካልተረዳችኋቸው የምታስረዱት አይኖራችሁም። አንዳንድ ሰዎች አይታችሁ ከሆነ ገብቶኛል፣ የሆነ ነገር ይሰማኛል፣ የሆነ ነገር አውቄያለሁ፣ ግን ያ ነገር በስሎ ከህይወቴ የሚወጣው መቼ ነው ብለው ይጠብቃሉ። እመኑኝ መቼም አይበስልም። መቼም የሚበስልበት ጉዳይ የለም። ምክንያቱም መጀመሪያው በእሳት ላይ የተጣደ አይደለም፣ በመከራ የተፈተነ አይደለም። ስታስገቡት ስሜቱን አላስገባችሁትም። አንዳንድ ጊዜ እውቀቱን ብቻ እናስገባዋለን፣ ፊደል ነው ያለው። እንዲህ እንዲህ ማድረግ የሚቻለው እንዴት ነው? በጣም ጥሩ። እንዲህ እንዲህማ ማድረግ የሚቻለው በዚህ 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 ለማድረግ ስትነሱ ግን ተነሳሽነት ታጣላችሁ። ምክንያቱም እውቀቱ ወደ እናንተ ሲገባ እውቀት ብቻ ሆኖ እንጂ በስሜታችሁ ዝምድና በኩል ያለውን የስሜቱን የእውቀቱን የስሜት ክፍል ወደ እናንተ አላስገባችሁትም። የእውቀት የስሜት ክፍል ማለት ሌላ ነገር ማለት አይደለም። በእናንተ ሁኔታ ሊሰራበት የሚችልበትን የሐሳብ ይዘት ማወቅ ማለት ነው። በእኔ ሁኔታ እንደዛ ሰርቶ ሊሆን ይችላል። በአንተ ሁኔታ ሲመጣስ፣ በነዛ ሁኔታ ሲመጣ በተለያየ አንጻር ያለውን ወደ አንተ ህይወት የሚቀርብበትን እውነት አስጠግተህ ወደ ውስጥ ስታስገባ ስሜት የሚሰጥ ይሆናል። አንዳንድ ጊዜ ደግሞ እውቀቱ ስሜትም ነው እውቀትም ነው። ሁለቱን ያሟላና ከዛ ለማስረዳት ስትነሱ የሚቸግራችሁ ambitious የሆነ ሐሳባዊነት የተሞላበት እናንተን ብቻ የሚገባ ለሌሎች የማታስረዱት ይሆናል። ይህኛው common language አለን። መቼም ሰው ሆነን ስንፈጠር በአንድ ህይወት ፕላኔት ውስጥ ተፈጥረናል። ይህንን ህይወት ለማስረዳት የምትሞክሩት ሰዎች እንዲቀበሏችሁ ሳይሆን ሰው በሚሸት ቋንቋ፣ ሰው በሚመስል ዓለም፣ ሰው በሚመስል ስሪት ውስጥ የተሰራ ነው ወይ? ይህንን ማስረዳት ከቻላችሁ ቢረዷችሁም ባይረዷችሁም የማስረዳት level ኣችሁ ትክክል ከሆነ እሱ እውነተኛ የህይወት ንጽረት ነው። ህይወት በዚህ መሰራት አለበት። ስለዚህ ህይወት ሁለት path ነው። ወደ አንተ መቀበል ነው። ከአንተ ውስጥ የተቀበልከውን ነገር በመሰረታዊነት በሶስቱ ነገሮች ከተቀበልክ በኋላ ለሌሎችም እንደገና በስሜት በእውቀትና በእምነት መልኩ የማጋባት አቅም አለ ወይ? እኛ ጋር የደረሰው ነገር ሌሎች ጋር አውጥተን ውጤታማ እንዳይሆን ያደረገው ምንድን መሰላችሁ? እውቀት አድርገን ማስወጣት እንችላለን፣ ስሜት አይኖረውም። ስሜት አድርገን ማስወጣት እንችላለን፣ እውቀት አይኖረውም፣ ወይ ደግሞ እምነት አይኖረውም። በሁሉም ነገር በተሟላ መልኩ የሰራነውን ሐሳብ ይዘን ወደ ሰዎች የምንጠጋ ከሆነ ሰዎች የኛን ሐሳብ መቀበል አያዳግታቸውም። ከዛ በተቃራኒ ከቆማችሁ ግን ህይወት እጅግ በጣም አስቸጋሪ ነው። እሺ፣ እነዚህ ሶስት ንጽረቶችን አስተውሉ። ተስተውሎት፣ ትዝብት፣ መረዳት፣ ማስረዳት፣ ጥልቅ ምክንያት፣ ጥልቅ እምነት። በእነዚህ ንጽረቶች መካከል ሄዳችሁ ህይወት ምንድን ነው ብላችሁ ለራሳችሁ መልሱ። ምክንያቱም እናንተ የምትኖሩት ህይወት እኔ ከምኖረው ህይወት ይለያል። የእናንተን ህይወት ምስል፣ የእናንተን ህይወት ትርጓሜ ስታገኙ ደግሞ ህይወታችሁ በትክክል የሚሰራበትን ሌላኛው ማንነት እየቀሰማችሁት ነው የምትሄዱት። በቃ ህይወት እንደዛ ነው። የነዚህ ነገሮች መፈራረቅ ውጤት ነው። የነዚህ ሀሳቦች በአንድ ላይ የመገመድና የመደመራቸው ሁናቴ ህይወትን ሙሉ እንዲሆን ያደርገዋል። በዚህ ቪዲዮ ውስጥ ላይ በተነሱት ሀሳቦች እንደተጠቀማችሁ እርግጠኛ ነኝ። የሀሳቡን ክፍል 2 እና ክፍል 3 በሌላ ጊዜ ይዤላችሁ እመለሳለሁ። ከአቢሲኒያ ኢምፓክት ጋር ስለነበራችሁ አመሰግናለሁ። በቀጣይ ምን እንደሚሆን ታውቃላችሁ? በድንቅ የህይወት ንጽረት እሳቤ አፍሪካና አፍሪካዊነት ያሸንፋል። አመሰግናለሁ።